ባለቤቱ ሲዮሊና ዩሳንግም እስከ ዛሬ ከሁሉም ቤተሰቦቹ ደብቆ በብዙ ሚሊዮን የሚቆጠር ገንዘብን እንዳስቀመጠ በመረዳታቸው አጋጣሚውን ተጠቅማ እሱን ከማስወገድ ይልቅ እንደምትንከባከበው በመናገር እቤቱ ይዛው ስትሄድና በቻለችው አቅም ትውስታው እንዲመለስ ለማድረግ ስትሞክር እሱ ግን አንዳችም ነገር ሳይነግራት ሲቀርና ከ company ው ጠፍቶ በነበረ ገንዘብና በአንዳንድ ዶክመንቶች አማካኝነትም ትክክለኛ ቤተሰቦቹ ሳይቀር ስለ ገንዘቡ አውቀው የት እንደተቀመጠ ለማጣራት እየሞከሩ ይገኛል። እስክታገግም ድረስ ጸጉሮቿን እያደረቀና እየተንከባከባት ሳይቀር ጥቂት ቀናቶች ተቆጥረው ከሕክምና ቦታ መውጣት የቻለች ሲሆን፣ ግሬስ የተባለችዋን ሴት ሳይቀር እስከ ዛሬ ከ company ው ገንዘብ እያጭበረበረች እንደነበር ማስረጃ ስለተገኘባት በእሱ አስፈራርተዋት አውቀው አብራቸው ከእነሱ ጋር እንድትሰራ ሊያስማሟትም ችለዋል። በአጋጣሚ አንድ ቀን ላይ ይሆን አያቷን ልትጠይቅ ወደ ቤቱ ስታመራ ድምፁን ቀነስ አድርጎ በጆሮዋ በኩል ሚስጥራዊ ክፍል የሚል ፍንጭን የሰጣት ሲሆን፣ ከቦታው ለቃ ከሄደች ከጥቂት ሰዓታቶች በኋላ ግን አመሻሽ አካባቢ ብቻውን እስኪሆን ጠብቆ ይቅርታ የሚጠይቁና የስንብት ቃላቶችን ድምፅን በሚቀዳ እስክሪብቶ ላይ record ካደረገ በኋላ በዊልቸር እንዳለ ከደረጃ ላይ ወድቆ ራሱን ሲያጠፋ ይታያል። እሷም ብትሆን ቤቷ ከተመለሰች በኋላ ለሁሉም የቤተሰብ አባላቶቿ አያቷ ስለ ሚስጥራዊ ክፍል የነገራትን ነገር ስትነግራቸውና አባቷ ሚስጥራዊ ክፍል እዛው ቤታቸው ውስጥ እንደሚገኝ ሲነግራት ይታያል። በቀጣዩ ቀን ጠዋት ግን መሞቱ ይዘገብና የሚያውቁት ሰዎች በሙሉ ተሰብስበው የቀብር ፕሮግራሙን ሲያከናውኑ ይታያል። ትውስታውን ባጣበት ሰዓት ላይ የውክልና መብቱን ለባለቤቱና ለልጁ አሳልፎ ሰጥቶ የነበረ ቢሆንም አሁን ላይ ግን በመሞቱና ልጆቹ እስካሁን በሕይወት በመኖራቸው ቤቱን ጨምሮ እስከዛሬ ያፈራው ንብረት ወደ እነሱ እንዲተላለፍ ሲወሰንና ቤተሰቦቹም ያስቀመጠላቸውን የድምፅ record እያዳመጡ የቀብር ፕሮግራሙን ካጠናቀቁ በኋላ እቃቸውን ሰብስበው በድጋሚ ወደ ቤታቸው ጉዟቸውን ሲያደርጉ በአባትየው አማካኝነት ወደ ሚስጥራዊ ክፍል ሲገቡ ግን አንዳችም ነገር ሳያገኙ ውስጡ ባዶ ሆኖ ነበር። ከሰዓታቶች በፊት ምክንያቱም ባለቤቱ ሲሆን እዚሁ ቤት ውስጥ ድሮ ላይ ራሱን ቀርጾ ያስቀመጠውን ቪዲዮ ተመልክታ በቪዲዮ ላይ የሚስጥራዊ ክፍሉን ማስተዋል በመቻሏ ብሩን አንዳችም ሳታስቀር ወስደው ስለነበር ነው። በአጋጣሚ አንድ ቀን ላይ ከጀርመን ዶክተሯ ይደውልለትና ቀዶ ጥገናዎችን አድርጋ ልታገግም እንደምችል ነገር ግን የጎንዮሽ ጉዳት እንዳለውና እሱን ጨምሮ አንድ በአንድ የምታውቃቸውን ሰዎች በሙሉ ሕክምናውን ካደረገች በኋላ ልትረሳ እንደምትችል ሲነገረው የመዳን ተስፋ ስላላት ብቻ እሱም ደስተኛ ሆኖ ለቤተሰቦቿ ሲያበስራቸውና አውቀው ግን ስለ ጎንዮሽ ጉዳቱ ለእሷ ሳይነግሯት ሕክምናውን አድርጋ መዳን እንደምትችል ብቻ ሲነግሯትም ይታያል። እሷም ብትሆን እንደምትረሳው ውስጧ የነገራት በሚመስል መልኩ ጊዜያቶችን ከእሱ ጋር ማሳለፍ ስትጀምርና ለሁለቱ አስቦ በገዛው ቤት ውስጥ አንድ ላይ የኖሩ እየተዟዟሩና እየጎበኙ ፎቶችን ሲነሱ ጭራሹኑ እንድታገባው ጠይቋት እንኳን ተስማምታ ቀለበትም ሲያደርግላት ይታያል። ይሄ ብቻ ሳይሆን በሕፃንነቱ የአይን ፍቅር ያስያዘችው ሴትም እሷ መሆኗን አውቆ የበለጠ ደስተኛ ሲሆንም ይታያል። በዶክተሮቹ አማካኝነት አስቀድሞ ደህንነቷን ለማረጋገጥ እየሞከረ የነበረው ዩንሳንግም ቢሆን ሕክምናዋን ለማድረግ ወደ ጀርመን ልትሄድ እንደሆነና ከሕክምና በኋላ የመርሳት በሽታ እንደሚይዛትም አውቋል። ከድፍን አንድ ሳምንት በኋላ ወደ ጀርመን ሁለቱም ጉዟቸውን አድርገዋል። አሁን ላይ ቦታው ላይ በመድረሳቸው እውነታውን ብታውቅ እንኳን እምቢ እንደማትለው አስቦ ከ surgery ው በኋላ እንደምትረሳቸው ሲነግራትና እሷ ግን አገግማ ከነቃች በኋላ እሱን ረስታው ከምትኖር ይልቅ ደስተኛ ሆና እስክትሞት ድረስ ከእሱ ጋር ብትቆይ እንደሚሻል ስትመርጥና እምቢ በማለት ገግማበት ብታስቸግረውም እንዴትም ተታግሎ ግን ብትረሳው እንኳን በድጋሚ አስታውሳ እንድታፈቅረው እንደሚያደርግ ቃል ገብቶ ቀዶ ጥገናውን እንድታደርግ ሲያስማማት ይታያል። በ diary ላይ እስከ ዛሬ ታሪኳን ትጽፍም ስለነበር ከቀዶ ጥገናው በኋላ እንደሚሰጣት በመናገር ስትሰጠውና በ video call ቤተሰቦቿ ጋር ደውላ የሚፈጠረው ነገር ስለማይታወቅ መሰናበት ስትጀምር ይታያል። ከሰዓታቶች ልፋት በኋላ በአግባቡ ቀዶ ጥገናውን ልታጠናቀቅ ቻለች። እሱም እስክትነቃ ድረስ እየጠበቃት በዜናው ደስተኛ እየሆነ እያለ በድንገት ፖሊሶች መጥተው በነፍስ ማጥፋት ወንጀል እንደተጠረጠረ፣ ሰውየው የተገደለበት ቢላም እቤት ውስጥ እንደተገኘ በመናገር ጥቂት ደቂቃዎችን እስኪያያት ድረስ እንዲሰጡት ቢጠይቃቸውም እነሱ ግን አስረው ሲወስዱትና በፈገግታ ተሞልቶ ዩንሰንግ ቦታው ላይ በመምጣት ከዛሬ ጀምሮ የወደፊት ሚስቴን እኔ እጠብቃታለሁ ሲለውም ይታያል። እሷም ብትሆን ቀዶ ጥገናውን ለማድረግ ራሷን እስክስት ድረስ እሱን ላለመርሳት ደጋግማ ስሙን እየጠራችው የነበረ ሲሆን አሁን ላይ ከነቃች በኋላ በቅጡ ባታስታውሰውም ለመጀመሪያ ጊዜ ያወጣችው ቃል ግን የእሱን ስም ነበር። አጠገቧ ቁጭ ብሎ እየጠበቃት ያለው ዩንሰንግ ግን አሁን የጠራችው ስም የቀድሞ ባለቤቷ እንደነበር እስከ ዛሬ ሲያሰቃያትም እንደቆየና በሰራው ወንጀል አማካኝነት እስር ቤት ውስጥም እንደሚገኝ፣ እኔ ደግሞ ፍቅረኛሽ ነኝ፣ እንዋደዳለን፣ በቅርቡ ልንጋባም ነው በማለት ሲነግራት ይታያል። እዛው ክፍል ውስጥ የነበረውን diary ዋን ሳይቀር አጠገቡ የነበረው እሳት ውስጥ ወርውሮ ለማስወገድ ሲሞክርም ይታያል። በመቀጠልም እይታችን ከድፍን አንድ ወር በኋላ ወደፊት በመውሰድ ሁለቱም ወደ ኮሪያ ሲመለሱና ቤተሰቦቿም ሊቀበሏት ቢሞክሩም ባለፉት ቀናቶች ውስጥ ግን ስለ ቤተሰቦቿ መጥፎ ነገር ነግሯት ስለነበር በቅጡ እንኳን ሰላም ልትላቸው አልወደደችም ነበር። እሱ ደግሞ ቤቱ ከተመለሰ በኋላ ከዛ የተራ ሴት ጋር አትሁን በማለት እናቱ ስትጮህበትና ከብዙ ጊዜ በፊት እዚህ ቤት ውስጥ ደህንነት ካሜራን እንደገጠመ የገዛ ባለቤቷን መርዛ እንዲታመም ስታደርግም ሆነ ብዙ ሌሎች ወንጀሎችን ስትፈጽም እንደቀረጻት በድጋሚ እንደዚህ አይነት ንግግር የምትናገር ከሆነም እስር ቤት ውስጥ ራሷን እንደምታገኘው እያስፈራራት ይገኛል። በቀጣዩም ቀን ላይ ሂዮን ወደ እስር ቤት ሄዳ የቀድሞ ባለቤቷን እየጎበኘችው ሲሆን ልታየው በመምጣቷ እንዳስታወሰችው በማሰብ ደስተኛ ሲሆንና ደህንነቷን ሊጠይቃት ሲሞክር እሷ ግን ጥሩ ሰው እንደሆነ ማስመሰል እንደማይጠበቅበት በመናገር የጥያቄ ሰዓት ሲያልቅ ትታው ስትወጣና እሱን በመመልከቷ ብቻ ግን የልብ ምቷ እንደፈጠነ ስታስተውል ይታያል። በድጋሚ ወደ ስራዋ ከተመለሰችም በኋላ አውቆ ዩንሳንግ ቀድሞ አብሯት ይሰሩ የነበሩ ሰዎችን የድሮ ታሪኳን ሊያስታውሷት እንዳይሞክሩ እምቢ ካሉ ግን እንደሚያባርራቸው የነገራቸው ሲሆን በተባሉት መሰረት እነሱም ትዕዛዙን አክብረው ጭራሹን የገዛ ረዳቷ ሳትቀር እንደማታውቃት እያስመሰለች ይገኛል። በአክስቷ እርዳታ ግን ከጥቂት ቀናቶች በኋላ የደህንነት ካሜራዎች የቀረጹትን ቅጂ ሰዎቿንና ገንዘቧን በመጠቀም አፈላልጋ በቀጠሮ ቀን ላይ የእስር ፍርድ ሊፈረድበት ሲል ማስረጃዎቹን በማሳየት ነፃ እንዲወጣ ማድረግ ስትችልና ቤተሰቦቹ ተሰብስበው እየተቀበሉት እያለ እሷም ሳትቀር ምክንያቱም ባታውቀውም ነገር ግን ከርቀት መኪና ውስጥ ሆና ተፈቶ ሲወጣ ስትከታተለው ይታያል። እሱም ቢሆን ጊዜያቶችን ሳያጠፋ ከቀጣዩ ቀን ጀምሮ እየተከታተላትና ትውስቷን ለመመለስ እየሞከረ ሲሆን በሚያስቅ ሁኔታ እንዳይከታተላት ነግራው ትታው ልትወጣ ስትል ግን የተቀመጠችበት ሶፋ ቦርሷን ሲይዝባትና እሱ ይዟት ሊያስቆማት እየሞከረ መስሏትም እንዲለቃት ነግራው ዞር ስትል ግን ሶፋው እንደያዛት ተመልክታ በእፍረት ትታው ከክፍሉ ስትወጣም ይታያል። ቀዶ ጥገናውን ከማድረጓ በፊት ለመጀመሪያ ጊዜ የጋብቻ ጥያቄ ያቀረበላት ቦታ ላይ ፕሮግራሞችን አዘጋጅታና በዛሬው ቀን ላይ እንዲመጣ ትዕዛዝን ሰጥታ ስለነበር አዘጋጆቹ ለማስታወስ ለሁለቱም የጽሁፍ መልእክት ልከውላቸው ቦታው ላይ መጥተው ሲገናኙና ግራ ተጋብታ ለምን እንደሚከታተላት ስትጠይቀው በተቃራኒው በአዘጋጆቹ አማካኝነት ግን እራሷ እንዳዘጋጀችው ስትረዳና ግራ ተጋብታ ትታ ወደ ቤቷ ከተመለሰች በኋላ እንኳን ብዙ የሚያጠራጥሩ ክስተቶችን ዩንሳንግ ላይ መመልከት ስትጀምርና በአጋጣሚ ሊያቃጥለው ሞክሮት የነበረው diary ዋን ሳይቀር ሙሉ በሙሉ ባለመበላሸቱ ሆስፒታል ውስጥ ቦታው ላይ የሚያጸዱ ሰዎች በስህተት እንደረሱት በማሰብ በመኖሪያ አድራሻዋ ወደ ቤቷ በፖስታ ልከውላት ስለነበር አግኝታውና አንብባ ሁሉንም ነገር አንድ በአንድ በማስታወስ እንዲገናኙ የጽሁፍ መልእክት ልካለት እየተቻኮለች ወደ እሱ ጋር ጉዞ ስታደርግና በስልኩ ላይ ባለው የአቅጣጫ መጠቆሚያ አማካኝነት ግን ዩንሰንግ ሳይቀር ሲከታተላት ይታያል። በዚህም ምክንያት ቦታው ላይ ደርሰው ሲገናኙ እሱን በመኪና ገጭቶ ሲያጠቃውና እሷን ደግሞ ራሷን እንድትስት በማድረግ አግቶ ቤቱ ሲወስዳት ይታያል። ከሰዓታቶች በኋላ ግን ብዙም ስላልተጎዳ ከሆስፒታል ወጥቶ እሷን ለማግኘት ወደዛ ሲያመራና እሷን ብትሆን ዩንሳንግ ግን አውቃ ትውስቷ እንዳልተመለሰ እያስመሰለችና እንዲያምናት አድርጋ ስለነበር ቆልፎባት ከማስቀመጥ ይልቅ እንደፈለገች እንድትንቀሳቀስ ሲፈቅድላትና ጥቂት ደቂቃዎችን ቆይታ የምታፈቅረው ሰው ሊረዳት እንደመጣ ተመልክታ እየሮጠች በመውጣት ከእሱ ጋር ለማምለጥ ሲሞክሩና እሱ ግን ጠመንጃውን ይዞ ሊያጠቃቸው ወደ እነሱ ጋር ሲመጣ እንድትመለስ ደጋግሞ ቢጠይቃትም እምቢ በማለት አሻፈረኝ ስትልና አስቀድሞውኑ ሂዮን ፖሊሶችን ጠርተው ስለነበር ቦታው ላይ መጥተው ሲከቧቸውና የያዘውን ሽጉጥ እንዲጥል ደጋግሞ ቢነግሩትም እሱ ግን የእሱ ካልሆነች በስተቀር የማንም ስትሆን ማየት እንደማይችል በመናገር ጥይቱን እሷ ላይ ሲተኩስባትና ከፊት ለፊቷ ግን ሂዮን በመግባት ትከሻውን ተመቶ የእሷን ሕይወት ሲያተርፍላትና ፖሊሶቹም ቢሆኑ ሊያስቆሙት በተደጋጋሚ ዩሳንግ ላይ በመተኮስ እዛው እያዩት ሕይወቱ ሲያልፍም ይታያል። በፊልሙም የመጨረሻ ትዕይንት ላይ እየተቻኮሉ የተጎዳውን ሂዮንን ወደ ሕክምና ቦታ ሲወስዱትና በዶክተሮቹ እርዳታ ግን ሕይወቱን ሲያተርፉለት ይታያል። በመጨረሻም ከቀናቶች በኋላ እስከ ዛሬ እናቱ የነበረችው ሲኦል የሰራችው ወንጀል በሙሉ ታውቆባት ተፈርዶባት እስር ቤት ስትገባና እስካሁን ሰርቀው የነበረው ገንዘብ በሙሉም ለባለቤቶቹ ሲመለስ ጥፋተኛ የሆኑት ግሬስና የታናሽ ወንድሙ ሚስት ሳትቀር በ2 ዓመት እስር ሲቀጡና በትዳር ቆይታው ጊዜ የወለዳትንም ልጁን ታናሽ ወንድሟ እየተንከባከበ እየተንከባከበ ሲያሳድግና አመታቶች ተቆጥረው በድጋሚ በትዳር ተጣምረው አብረው ባሳለፏቸው የትዳር ጊዜያቶች ውስጥም የአንዲት ሴት ወላጆች መሆን ሲችሉ አስቀድሞ ቃል በገባላት መሰረት ከድፍን 50 ዓመታቶች በኋላ እሷ ሞታና እሱም አርጅቶ ወደ መቃብር ቦታዋ በመምጣት አበባን ሲያስቀምጥላት እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።